የረሳሁት ነገር ከሌለ ወደ ዕለቱ ትምህርት እንሂድ። አጠር አድርገን ታሪኩንና ወንጌሉን አገናኝተን እንነጋገራለን። የዕለቱን ወንጌል የሐምሌ 19 የዕለቱን ወንጌል መነሻ እናደርግና ከወንጌሉ ጋር አያይዘን የዕለቱን ታሪክ ትንሽ እንነጋገራለን። መነሻ የምናደርገው ሁልጊዜ የእግዚአብሔር ቃል ሲነገር አንድ ነገር ይዛችሁ ሂዱ። እኛ እየጎዳን ያለው በተለይ የተዋሕዶ ልጆች በቃ ምንም ነገር ችግር ስለሌለብን የሆነ ነገር ይዤ ልሂድ የምንለው ነገር የለም። ምንድነው? ባለቤቷን የተማመነች በግ ላቷን ውጭ ታሳድራለች ነው የሚባለው። በቃ በሁሉ ነገር ምንም ችግር የሚመጣብን መስሎ ስለማይታየን አንድ ነገር ይዘን መሄድ ልምድ የለንም። ይዘን እንሂድ። ጥያቄ የለብንም ብለን ስለምንል ነው። ሌላው በሌላ እምነት ያሉት አንድ ነገር አንድ ጥቅስ ይዘው ሄደው በዛች ጥቅስ በየመንገዱ ሁሉ ሲያወሩ ሲናገሩ እንዲህ ነው እንዲህ ነው ሲሉ ነው የምናያቸው። ስለዚህ እኛም ያንን ልምድ ብንወስደውና አንዳንድ ነገር ለሕይወታችን ይሄ ዛሬ የተነገረው ወንጌል ከኔ ሕይወት ጋር ምን ያዛምደዋል ብለን ማዛመድ። እንደው ቤተክርስቲያናችን ስንዱ እመቤት ናት። እውነት ለመናገር እንደ ሃይማኖት እንደው አድርጋችሁ ብትይዙት፣ ለምሳሌ አሁን ቤተክርስቲያኒቱ ከዓመት እስከ ዓመት ግጻዌ የሚባል መጽሐፍ አለ። ያ ማለት ምን ማለት ነው? የዓመቱን ምንባብ የዕለቱን የያዘ ማለት ነው። ግጻዌ። አሁን ለምሳሌ ዛሬ ስንት ቀን ነው? ዛሬ ስንት ነው በኢትዮጵያ? 17 ነው አይደል? 17ን እዛ ግጻዌውን ታወጡና በዚህ 17 ዕለት ወንጌሉ ማን እንዲሆነ ከመጽሐፍ ቅዱስ ክፍል፣ ከመዝሙረ ዳዊት ክፍል ምን እንደሆነ፣ ከጳውሎስ መልእክታት ክፍል ምን እንደሆነ እዛ ላይ ተዘርዝሮ እናገኘዋለን። የተዋሕዶ ልጆች ልብ ቢኖረን ምንም የተዘጋጀ ነው። አስተማሪ ሳያስፈልገን ያ ግጻዌውን እናወጣና የተጠቀሰው ወንጌል እናነበዋለን። ዛሬ የተጠቀሰው ወንጌል ይሄ ነው፣ ከእኔ ሕይወት ጋር ምን ነገር አለው ብለን ማለት በተለይ ጸሎት ጠዋት አድርገን ስናበቃ ይችን ለማየትና ለማንበብ ጊዜ ብንሰጥ መንፈሳችን ተረጋግቶ የዕለቱን ወንጌል አንብበን ብንሄድ ይህ ትልቅ ነገር ነው ለኛ እና ወደፊት ያዙት፣ ይጠቅማቸዋል። የተዋሕዶ አማኞች ነን ብለን ስንል ቤተ ክርስቲያኒቱ ስንዱ እመቤት ናት እና በዛ አይነት መንገድ ማየት ጥሩ ነው። ስለዚህ ዛሬ የዕለቱ ወንጌል የሐምሌ 19 የዕለቱ ወንጌል እንዲህ ይላል። ማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ ያለውን ቃል ነው መነሻ የምናደርገው። እስከ መጨረሻ ያለውን እናየዋለን። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ። ከምኖችና ከምኖች? ከጥበበኞችና ከአስተዋዮች ምን ብለህ ሰውረህ። እግዚአብሔር ከዚህ ይሰውረን። ጥበበኞች ነን ግን ጥበበኞች አይደለም ብለህ፣ አስተዋዮች ነን ግን አስተዋዮች አይደለም ብሎ ለምንድን ነው ከጥበበኞችና ከአስተዋዮች ይህንን ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ አለ። እነማን ናቸው ጥበበኞች የተባሉት? እነማን ናቸው አስተዋዮች የተባሉት የሚለውን እንመልከተው። አንዳንድ ጊዜ አስተዋዮች ነን ብለን ስንል፣ አዋቂዎች ነን ብለን ስንል አለማወቃችን በምን መንገድ እንደሚገባ ሳናውቀው እውቀታችን ለጥፋት የሚዳርገናል። አስተዋዮችና ጥበበኞች የተባሉት በዘመኑ ኢየሱስ ክርስቶስ ከአይሁድ ወገን ነው የተወለደው፣ ከእነሱ ተወልዷል። አይሁድ ናቸው፣ የአይሁድ ሊቀ ካህናት ናቸው አስተዋዮች የተባሉ። ፈሪሳውያን ናቸው ጥበበኞች የተባሉ። ጥበበኞች ናቸው፣ አስተዋዮች ናቸው፣ አዋቂዎች ናቸው፣ ጥበበኞች ነን ባዮች ናቸው፣ አስተዋዮች ነን ባዮች ናቸው። ከእነኛ ሰውረህ ያለው ያንን ነው። ተሰወረባቸው። በጣም ያሳዝናል። በጣም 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 የማዝነው እኔ በተለይ ይሄን የኢየሱስ ክርስቶስን ወደዚህ ዓለም መምጣት ከአይሁድ ነው የተወለደው፣ ከራሳቸው ተወልዶ ሳያውቁት መቅረታቸው እንዴት አድርጎ እንዳለፋቸው በጣም ሁሌ ሳስበው እውነት ለመናገር ምን አለመታደል ነው፣ ወደፊትስ ምን አስቦላቸው ይሆን ጌታ ብዬ ለራሴ ያስጨንቀኛል። በሚገርም ሁኔታ ኢየሱስ ክርስቶስ መጥቶ በመጀመሪያ ደረጃ ከነቢያት ጀምሮ ያለውን ነገር ያነቡታል እኮ ያውቁታል። ኢየሱስ ክርስቶስ ከሰማየ ሰማያት እንደሚወርድ በነቢያት እየተነገራቸው በእነ ሙሴ እየተነገራቸው ተስፋ እየጠበቁ ነው። ያንን ተስፋቸውን እግዚአብሔር አምላክ ሰምቶ መጣሁላችሁ ከእናንተ ተወለድኩ ሲላቸው አንቀበልህም። እህሳ አይ የለም ገና ክርስቶስ ይወለዳል እንጂ አንተማ ልትሆን አትችልም ብለው አለፋቸው። በጣም ያሳዝናል በእውነቱ። ገና ክርስቶስ ይወለዳል ብለው እየጠበቁ ሳይጠቀሙበት አለፋቸው። ወገኖች፣ በሕይወታችን አንድ ነገር እንዳያልፈን በጥንቃቄ ነው። ያሳዝናል። ከዚህ ዘመን በኋላ እንኳን ክርስቶስ ሊወለድ ይቅርና ደህና ትውልድ እንኳን ማግኘት ተስኖን ዛሬ ይኸው እርስ በርሱ የሚባላ ትውልድ፣ ወንድሙን የሚያርድ ትውልድ እየመጣ ነው የተቸገረው። እንኳን ሌላ ሊመጣ። እግዚአብሔር አምላክ ከዚህ ይሰውረን። ስለዚህ ጥበበኞችና አስተዋዮች ሰውረህ ለሕፃናት ስለገለጽክላቸው ያለው፣ ጥበበኞች ያላቸው አስተዋዮች ያላቸው የአይሁድን ሊቃውንት ነው። አስተዋዮች ነን ይላሉ፣ ጥበበኞች ናቸው ነን ይላሉ። ግን ተሰወረባቸው ኢየሱስ ክርስቶስ መሆኑ። ቢነግራቸው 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 በቃል ብቻ አይደለም። አሳዛኙ ነገር በቃል ብቻ አይደለም ቢነግራቸው የነበረው። እውር ሆኖ የተወለደው ወገናቸው ግንባር ብቻ የሆነው ምንም ነገር የዓይን ምልክት የሌለውን ጭቃ አብክቶ በምራቁ የዓይን ምልክት ሰርቶ ሂድና በሰሊሆም ውሃ ተጠምቀህ ና እያለ ያንን እያሳያቸው አንተ ማን ነው የፈወሰህ? ማን ነው ይሄን ያደረገህ? እያሉ ያለ ዘመናት ዓይን አልባ ሆኖ የኖረውን ወገናቸውን እንኳን በራልህ ብለው ከማመስገንና ከመደሰት ይልቅ ለምን በሰንበት ይሄን ሰራህ እያሉ ተሰወረባቸው። በጣም ያሳዝናል። ተሰወረባቸው። እውር ሆኖ የተወለደውን ዓይኑን አብርቶ አሳይቷቸው ተሰወረባቸው። ኢየሱስ ክርስቶስ መሆኑ ከሰማያ ሰማያት ወርዶ ከአብ ከባሕርይ አባቱ መጥቶ ወደ ዓለም እነሱ ይመኙት የነበረ ይወለዳል ይሉት የነበረ ኢየሱስ ክርስቶስ መሆኑ አልተገለጸላቸውም። እግዚአብሔር አምላክ ከዚህ ይሰውረን ወገኖች። ከዛ በኋላ እንደገና ደግሞ አልዓዛርን የሞተ ሰው የ4 ቀን ሬሳ አስነስቶ በሉ መግነዙን ፍቱለት፣ መቃብር ክፈቱለት፣ ይነሳ እያለ በፊታቸው የ4 ቀን ሬሳ ሸቷል እየተባለ እባክህ አትጠጋው እያለች እህቱ እንኳ የ4 ቀን ሬሳ አልዓዛርን አስነስቶ ለእህቶቹ እንካችሁ ውሰዱ ብሎ አልዓዛርን ከሙታን ያስነሳ እያሳያቸው አልተገለጸላቸው። ስለዚህ ምን ሆነባቸው? ከጥበበኞች ሰውረሃል፣ ተሰወረባቸው። በቃ አለቀ። ከሙት የሚያስነሳ የ4 ቀን ሬሳ ማን ሊሆን ይችላል በምድር ላይ? ዓይን የሌለውን ዓይን ሊፈጥር የሚችል ማን ሊሆን ይችላል ብሎ እንኳ ማስተዋል ማሰብ ተሳናቸው። ዛሬ እኔና እናንተም እንዳያልፈን ቤተ ክርስቲያኒቱ ስታስተምር ንስሐ ግቡ ሲባል ለሥጋ ወደሙ ብቁ ሲባል እንዳያልፈን ብዙ ያለፈን ሰዎች አለን ዛሬ። አይገርም? ቤተ ክርስቲያኒቱ ንስሐ ግቡ ቁረቡ ትላለች። ዛሬም ያልቆረብን አለን፣ ዛሬም ለንስሐ ያልበቃን አለን። እያለፈን ነው። እንደ አይሁድ ልባችን እናውቃለን እንላለን። ቤተ እግዚአብሔር መጥተን እንመጸውታለን እንላለን። እግዚአብሔር ቤት መጥተን እናስቀድሳለን እንላለን። ግን ያንን ወደ ተግባር መለወጥ ተስኖን ተሰውሮብን ከእግዚአብሔር በረከት ከአምላካችን በረከት ከመንግሥተ ሰማያት እንዳንለይ በማስተዋል እንሄድ ነው። ስለዚህ ለዚህ ነው ለሕፃናት ስለገለጽክላቸው አመሰግንሃለሁ አለ። ስለዚህ ዛሬ ወደ ዛሬው በዓል ስንመጣ ቅዱስ ቂርቆስና ቅድስት ኢየሉጣ የነበሩበት ዘመን ሃይማኖቷ አጣብቂኝ ውስጥ የነበረችበት ዘመን ነበረ። የነ ዲዮቅልጥያኖስ ዘመን ነው። የነ ኒሮን ቄሳር ዘመን ነው። ሃይማኖት ኦርቶዶክስ ተዋሕዶ የሚለው ስሙ እንዳይጠራ በኢየሱስ ክርስቶስ ማመን ወንጀል የሆነበት ዘመን ላይ ነው የደረሱት። በዛም ሰዓት ነው ኢየሱስ ክርስቶስ ሰው ሲፈልግ አንዲት እናት የ3 ዓመት ሕፃን ይዛ አገኛት። እግዚአብሔር ያግኘን እኔንም እናንተን ወገኖች። እሱ ይፈልጋል፣ አገኛት። ያንን በምታደርግበት ሰዓት እሷ እናቷ ለመሸሽ ሞክራ ነበረ። ሃይማኖቴን እንዳያስክዱኝ ልጄንም እንዳይገሉብኝ ብላ ለመሸሽ ሞክራ፣ በሸሸችበት ቦታ ግን እግዚአብሔር አምላክ ፈቃዱ ስለነበረ ያ የሸሸችው ንጉሥ እዛ ሸሸችበት ቦታ እንደገና አገኛት። ወሬ ሄደው አቀበሉ። ምን ብለው? እስከነ ልጇ ኢየሱስ ክርስቶስ አዳኝ ነው አምላክ ነው ብላ የምታምን አንዲት እናት አለች ብለው ወሬ ደረሳቸው። ደረሰው፣ አስጠራት። እውነት ነው ያላት፣ እውነት ነው፣ ለአንተ ጣዖት አልሰግድም፣ ሰማይና ምድርን ለፈጠረ ለኢየሱስ ክርስቶስ ለአምላኬ ነው የምሰግደው፣ አምላክ አለኝ የምንበረከክለት አለችው። እንዴት ይህንን አወቅሽ ብሎ ሲላት የ3 ዓመት ሕፃን አለኝ፣ እሱን ጥራና ጠይቀው እሱ ይነግርሃል አለችው። የ3 ዓመት ሕፃን እንግዲህ ንጉሥን ሲያስተምር አስባችሁታል። ለዚህ ነው ንጉሥ ነኝ ብሎ አገር እየመራ ነው። በጣም ትልቅ ስልጣን ላይ ነው ያለው። ግን ምን ሆኗል? ምን ሆኖበታል? ተሰውሮበታል። በዚህ እንዲሁ ነው የሚለው እየሰማችሁ ነው። አዎ፣ ምን ሆኖበታል ማለት ነው? ተሰውሮበታል ማለት ነው። የሚገርመው ነገር ቀርቦ ገና ፊቱን ሲያየው አንተ እንዲህ አይነት ደስታ የሞላበት ፊት እንዴት ሊኖርህ ቻለ? ክርስቲያኖች ሁልጊዜም ደስተኞች ነን። አደራችሁ በሕይወታችሁ ከፍቷችሁ የምትሄዱ እንዳትሆኑ። ሃይማኖት ካላችሁ ሁሉ ነገር አላችሁና በምታጡት ዕለታዊ ማቴሪያል እንዳታዝኑ፣ ፊታችሁ እንዳይጠቁር። አያችሁት? ያ የ3 ዓመት ሕፃን ፊቱ እንደ ፀሐይ ያበራ ነበር። ንጉሡ ገረመው። አንተ እንዲህ ደስተኛ የሆንከው ምን አግኝተህ ነው? ምን አይነት መጫወቻ? መቼም ለ3 ዓመት ወይ መጫወቻ ወይ የሆነ ነገር ነው ይዟል። በጣም ምን አግኝተህ ነው እንዲህ የተደሰተ? አንተ እንዲህ ፊትህ የጠቆረው ኢየሱስ ክርስቶስ ስለሌለህ ነው። የኔ ፊት ያማረው ግን አምላኬ ኢየሱስ ክርስቶስ ከኔ ጋር ስለሆነ ነው አለ። እንዲሁም ይህንን ከአንድ ሕፃን አንደበት፣ ከ3 ዓመት ሕፃን አንደበት ሰማው። አይገርምም? አለ። ይሄንን ነው ያለው። አንተ የለህም፣ ኢየሱስ ክርስቶስ ስለሌለህ ፊትህ ጠቁሯል፣ መልክህ ጠቁሯል። ስለዚህ ወገኖቼ አምላክ ከሌለን፣ ኢየሱስ ክርስቶስ ከኛ ጋር ከሌለ፣ የቅዱሳን አማላጅነት ከኛ ጋር ከሌለ ሁሌ ሐዘንተኞች ነንና አምላካችን ከኛ ጋር ይሁን። በቅዱስ ወንጌሉ ምን አለ? በዚህ በዮሐንስ ወንጌል ላይ እኔ የወይን ግንድ ነኝ አለ፣ እናንተ ቅርንጫፎቹ ናችሁ አለ። እናንተ ቅርንጫፍ በግንዱ ላይ እስካልኖረ ድረስ ምን ይሆናል አለ? ይቃጠላል ነው ያለው። በግንዱ መኖር አለበት እዛ ጋር። እኔና እናንተ ዛሬ የወይን ግንዱ ኢየሱስ ክርስቶስ ነው፣ ቅርንጫፎቹ እዛው ነንና እዛው ላይ ከእሱ ጋር መኖር መቻል አለብን። እሱ በእኛ ካልኖረ፣ እኛ በእሱ ካልኖርን ሁልጊዜ ዋጋ የለም። ለዚህ ነው ፊት የጠቆረው። የኔ ፊት ያማረው ደግሞ አምላኬ ስላለኝ ነው። በል አቃጥለው፣ እንዲህ አድርገህ እርምጃ ውሰድባቸው። የፈላ ውሃ አዘጋጅና እዛ እስከነ ልጇ ቀቅላት። ኢየሱስ ክርስቶስ እያለች የምትል ምንድን ናት? እስከነ ልጇ ውሰደው ይሄ ሕፃን ደግሞ ማለት ያን ፍርድ ተቀብለው ወደሚቃጠሉበት ወደ ተጋድሎ አደባባይ ሲሄዱ የውሃው ድምፅ ይሰማል ሲፈላ። ሌሊት ምናልባት ቀደም ብላችሁ መጥታችሁ ያያችሁት ከመ ነጎድጓደ ክረምት፣ እንደ ክረምት ነጎድጓድ አይነት ድምፅ ነው የውሃው ድምፅ እዛ ሲፈላ ሲል የዛን ድምፅ ስትሰማ እናቱ ኢየሉጣ ልቧ ፈራ። ልብ ሲፈራ ሃይማኖት ምን ይሆናል? ምን ይሆናል? ሃይማኖት ንገሩ። ይደክማል። በቃ አለቀ። ፈሪዎች ከሆናችሁ ሃይማኖት የላችሁም ወገኖች። ስለዚህ ዛሬ የመጀመሪያው ሃይማኖት የሚሸረሸረው፣ ሃይማኖት የለም የሚባለው በልባችን አንድ ነገር የሚያስፈራ ከሆነ የዛ ጊዜ ሃይማኖታችን ቀዝቅዟል። አያችሁ ወይ? ኢየሉጣ ውስጥ ፍርሃት ገባ። ከዛ በኋላ ወደዛ መግባት ፈራች፣ ሃይማኖቷ ተሸረሸረ። ዛሬ እኔና እናንተ የሚያስፈራኝ ነገር የለም ልንል እንደ ቅዱስ ጳውሎስ ይገባል። ምንድን ነው የሚያስፈራኝ? እኔ አምላኬ ከኔ ጋር ነው ልንል ያስፈልጋል ወገኖች። ከዛ በኋላ ሕፃኑ ቂርቆስ ዘወር ብሎ አያት። እሱ እየተቻኮለ ነው ወደዛ ለመሄድ፣ እሷ ወደ ኋላ ተጎተተች። ጉዞውን አቆመና ተንበረከከ። የ3 ዓመት ሕፃን፣ አምላኬ ሆይ፣ እናቴ ላይ ሰይጣን ፍርሃት አሳድሮ ዛሬ ይህንን ጊዜያዊ እሳት እንድትፈራ እያደረጋት ነው። በልቧ ግባ፣ ድረስልኝ አምላኬ ብሎ የ3 ዓመቱ ሕፃን ተንበረከከ። ወዲያውኑ መንፈሷ ተቀየረና በመንፈስ ቅዱስ በዛን ሰዓት እንዳለ ወደ ሰማይ ይዟት ሄደ። ይዟት ሄደና በተጋድሎ ይሄ እነ ቅዱስ ጊዮርጊስ ያሉበትን፣ ሰማዕታት ያሉበትን፣ ነቢያት ያሉበትን ያንን የደስታ ቦታ መንግሥተ ሰማያትን በቅጽበት አስጎበኛት፣ አሳያት። ከዛ በኋላ ከዚህ ሊነጥለኝ ነበር እንዲ ልቧ ጸና። በመንፈስ ነው አውጥቶ እዛ እግዚአብሔር የሚሰራበት መንገዱ ብዙ ስለሆነ አይገርም። ያቺ የፈራችና በአንድ ጊዜ ከመቅጽበት ነው ሰማይ ላይ አውጥቶ በመንፈስ አሳያት ሁሉ። እግዚአብሔር ይግለጽልን። አሜን በሉ እስኪ። ዛሬ ያ በሰማይ ያለው ጥቅማችን ስላልተገለጸልን በምድራዊ ላለው ነገር እናዝናለን። በምድራዊ ላለው ነገር እየየ እንላለን። ስንታመም እየየ እንላለን። ስናጣ እየየ እንላለን። ቢገለጽልን ግን እንደ ኢየሉጣ እግዚአብሔር መንፈስ ቅዱስ ወስዶ ያችን ዓለም አንድ ያስጎብኝቶ መጥቶ ያን ቢያደርግልን እግዚአብሔር ተአምር ይሰራል። አስጎበኛት እግዚአብሔር። አየችው ያንን። ከዛ በኋላ በቀጥታ ጸንታ ሄደ።
ጸንታ ሄደች። ከዛ ነው እዛ ነቅለው ጸንታ ነው የቆመችው። ከዛ በኋላ በጸንታ ቆመች። በቃ ቅድስት ኢየሉጣ ጸናች። ከዛ በኋላ ከልጇ ጋር ቀጥታ ወደ ተጋድሎ ቦታ ወደ ውሃው ነው የገባሉ። ምንድን ነው ይሄንን የምንለው? ከአዋቂዎችና ከጥበበኞች ሰውረህ ለሕፃናት ስለገለጥክላቸው አለ። እዛ በዘመኑ የነበሩ ነገስታት ቅዱሳንን እያሳደዱ የቅዱሳን ገድል ሳይገለጽላቸው፣ የቅዱሳን ታሪክ ሳይገለጽላቸው፣ እምነቱ ሳይገለጽላቸው፣ ኢየሱስ ክርስቶስ ሳይገለጽላቸው ለዚህ ሕፃን ለ3 ዓመት ሕፃን እግዚአብሔር አምላክ ገልጾ ከነሱ ሰውሮ ለዛ ተጋድሎ እንዲበቃ አደረገ። ፈላ ውሃ ውስጥ ሲገባ ወዲያውኑ ቅዱስ ገብርኤል ተላከ፣ በክንፉ እየበረረ ፈጣኑ መልአክ። ይሄ ነው ያለው ነገር። እኔና እናንተ ዛሬ ለምን ይመስላችኋል ትንሿ ነገር የምታስከፋ? ቅድም እንዳልነው የሃይማኖት መቀዝቀዝ ነው። አለበለዚያ ሃይማኖት ካለን ረድኤተ እግዚአብሔር ከእኛ ጋር ስለሚሆን፣ መንፈስ ቅዱስ ከእኛ ጋር ስለሚሆን መከራው ሲመታ ምንም ነገር አይሰማንም። በቃ እንደዚህ ሆነ ሲባል ኢዮብን እነ ኢዮብን ያጸናው ምን ይመስላችኋል? በሰው አእምሮ እንኳ ሊሆን የማይችለው የ10 ልጆች መርዶ በአንድ ጊዜ መስማት፣ በታላቅ ወንድማቸው ቤት ሲዝናኑ 10ሩ ልጆች ሞቱ ነው የተባለው። አይገርም? ቤት ተደርምሶ ጤናውን እንዳለ ነው ያጣው፣ ሚስቱን ነው ያጣው። እንዲህ አይነት ነገሮች ያ ሁሉ ሲሆን ግን ኢዮብ አንድ ጊዜ ከፋ ብሎ አያውቅም። ለምንድን ነው? ስጋው ብቻ ነበር ይፈተን፣ መንፈሱ ነፍሱ ግን ጸንታ ከእግዚአብሔር ጋር ስለነበር በረድኤተ እግዚአብሔር ተከልሎ ነው። ስለዚህ ዛሬ እኔና እናንተ የዓለም ጭንቀት የዓለም መከራ መሰወር የምንፈልግ ከሆነ ዛሬ እነ ቅዱስ ቂርቆስና እነ ቅድስት ኢየሉጣ ውሃ ውስጥ ሲገቡ ሳያቃጥሏቸው ቀርቶ አይደለም፣ ግን ምን ይሆናል ማለት ነው? እንደ ኢምንት ይሆናል ማለት ነው። በቃ አይፈልግም። ውሃው እኮ ፍም ሳይሆን ቀርቶ አይደለም፣ እንደውም እንደ ክረምት ድምፅ ነው የተባለው። ቅዱስ ገብርኤል በቃ ይሄ ሻወር መውሰጃ ውሃ አይደለም። ይሄ በቃ normal ውሃ፣ መዝናኛ ውሃ እንደውም ምንድን ነው የምትሉት? ይሄ እንትን ውስጥ እንኳ ገብተን እንደዚህ ምንድን ነው ሳውና ወይም ደግሞ ይሄ የሚፈላ ነገር ነው። የእሱን ያህል እንኳ እንዲፋጅ እንዲያጨናንቃቸው አላደረገም። ለስለስ ያለ ነገር አድርጎ እዛ ከቅዱስ ገብርኤል ጋር ይጫወቱ ጀመር። እነሱ ይዝናኑ ጀመር። ደህና ናችሁ? እንደምን ናችሁ? ሰላም። አሁን እነሱ ያ ሁሉ የሆነላቸው እንደውም ቅድም እንዳልነው ያመሰግኑ ጀመር። አእኮትዎ ወባረክዎ ለአብ፣ አእኮትዎ ወሰብሕዎ፣ ፈጽመው እያመሰገኑት እየዘመሩ አእኮትዎ እያሉ እየዘመሩ እዛው ቦታ። ዛሬ ወደ መከራ ሲሄድ የሚዘምር ትውልድ እንዴት አድርገን እናድርግ ወገኖች? ኧረ እባካችሁ ተመቻችቶልን እንኳ ማመስገን አልቻልንም። ያንን ድክመት ስለሚያውቅ ጌታ ዛሬ እንደ ቀድሞቹ እንደነ ዲዮቅልጥያኖስ አረመኔ ንጉሥ አስነስቶ ክርስቲያኖችን የሚያርድ፣ ክርስቲያኖችን በክርስቶስ ያመነ ሁሉ ይፈጅ የሚል ቢመጣ አንድም ሰው እንደማያገኝ ስላወቀ ጌታ አሁን የተመቻቸ ነገር አድርጎታል። የታለ እንደ ዲዮቅልጥያኖስ አይነት ነገር በሀገራችን አንዳንድ እንትኖች አሉ። ያን ያህል አይደለም፣ ካሳለፍነው እንትን አንጻር ያን ያህል አይደለም። ከዛም የበለጠ ነገር አይመጣብንም፣ እርግጠኛ ነኝ። ለምንድን ነው የማይመጣብን? አቅማችንን ስለሚያውቀው ጌታ ከአቅማችን በላይ የሆነ ፈተና አያመጣብንም። የእሱ እንደማንሆን ያውቀዋል። እንደ ቅዱስ ቂርቆስና እንደ ቅድስት ኢየሉጣ ውሃው ተዘጋጅቷል፣ በየ3 ዓመት ልጅሽን እየመራሽ ሂጂ ብንባል አሁን ልናደርገው እንችላለን? ከባድ ነው። በዚህ ዘመን እንደማያገኝ ስላወቀ ጌታ እንዲህ አይነት ሰው እንደዚህ አይነት ነገር መከራ አልተዘጋጀም። አሁን እኔና እናንተ ማለፍ ያቃተን እግዚአብሔር መጥቶ በሰላም አስቀድስ እንዲህ በአማረ ወንበር ላይ ተቀምጠና ያ ሰማዕትነት ሆነ። ዛሬ ሰማዕትነቱ የኔና የእናንተ በዕለተ ሰንበት ብድግ ብሎ መጥቶ እግዚአብሔር ቤት ማለዳ መገኘት፣ መቅድመ ማርያም መስማት፣ ከዛ በኋላ ሰባቱን አጽዋማት መጾም፣ ይሄ ነው የኔና የእናንተ ሰማዕትነት። ግን እያደረግነው ነው ወይ? የለም። አይገርምም? ሌላ በቃ እሳት ውስጥ ግቡ አንባል፣ እንደነ ቅዱስ ጊዮርጊስ እንደነ ቅዱስ መርቆሬዎስ በሰይፍ ተሰየፉ አንባል። የተባልነው ምንድን ነው? ሰባቱን አጽዋማት ጹሙ፣ በዕለተ ሰንበት ቤትህ እንዳትተኛ ና ወደ እግዚአብሔር ቤት። ያችን እንኳ ማድረግ አቅቶን ዕለተ ሰንበትን ወደ እግዚአብሔር መምጣት ተስኖናል። ስለዚህ ዛሬ የኔና የእናንተ ሰማዕትነት ይሄ ነውና ንስሐ መግባት፣ በእንዲህ በተደላደለ ወንበር ላይ ቁጭ ብለን መማር፣ በዕለተ ሰንበት እየመጡ የእግዚአብሔርን ቃል መስማት፣ ፈቃዱ ከሆነልን ደግሞ ንስሐ ገብተን ለሥጋ ወደሙ መብቃት ነውና ይህንን ሰማዕትነት እንድንወጣ አምላክ በቸርነቱ ይርዳን። ያቺ ደካማ እናት በደከመች ሰዓት ቅዱስ መንፈሱን ልኮ አጽናናት፣ አሳያት፣ ገለጠላት። የምታገኘውን ጥቅሟን አወቀችው፣ ጥቅሟና ጉዳቷን። ዛሬ እኔና የእናንተ መንፈስም በሰማይ ቅዳሴያችን ላይ ልባችሁ በሰማይ ይሁን ይላል። በሰማይ የሀሎ ልብክሙ ምን ነው? እወ የሀሎ እንላለን እኛ ደግሞ። አዎ፣ በሰማይ ልባችን ይሁን ነው። አያችሁ፣ በሰማይ ያሳያት ያን ሁሉ መከራ አለፈችው። እባካችሁን ዓይነ ልቡናችንን ወደ ሰማይ እናድርግና በዛ የማያልፍ ዘላለማዊ በረከት እንዳለን እንወቅ። ያንን ካወቅን መጾሙ አይከብደንም። ያንን ካወቅን ወደ ቤተ እግዚአብሔር በዕለተ ሰንበት መምጣት አይከብደንም። ያንን ካወቅን ንስሐ መግባት፣ ወደ ሥጋው መቅረብ አያውከንም። ምክንያቱም ያ ከተገለጸላት በኋላ ቅድስት ኢየሉጣ ፍልሃት ውስጥ እንኳ መግባት አልፈራችምና ማለት ነው። ስለዚህ ለእኔና እናንተ ዛሬ ትንሹ ነገር የሚያስፈራን ይሄ ነውና እግዚአብሔር መንፈስ ቅዱስ እንደ ቅድስት ኢየሉጣ ገልጦልን በዚህ ምድር ላይ ያለውን ተጋድሏችንን ተወጥተን የመንግስት ወራሾች እንድንሆን በቸርነቱ ይርዳን።
አሜን።
ስለዚህ ዛሬ በዓላችን ቅዱስ ገብርኤል ቅድስት ኢየሉጣንና ቅዱስ ቂርቆስን ከእሳት ያዳነበት፣ ልክ እንደ አናንያ፣ እንደነ አዛርያ፣ እንደነ ሚሳኤል ማለት ነው። ይሄ ነው ሲመሰገን ያደረው። ይሄ ሁሉ የሆነው ግን በሕፃኑ ጥንካሬ ነው። ከአስተዋዮችና ከጥበበኞች ሰውረህ ለሕፃናት ስለገለጽክላቸው አመሰግንሃለሁ አለ። ለቅዱስ ቂርቆስ ይህንን የመሰለ ገድል የገለጸ፣ ይህን የመሰለ ጥበብ የገለጸ አምላክ ስሙ ይክበር ይመስገን። ወደ ታች ዝቅ ብላችሁ ስታነቡት እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ ይላል። እስቲ ይህንን ቃል ተናገሩ። ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ። እዛው ላይ የጠቀስነው ጥቅስ ይሄን ነው የሚለው። አያችሁ፣ ሸክሙ የከበደ፣ እንደ ኢየሉጣ ሸክሙ የከበደበት ካለ እረፍት ያገኛል፣ ይምጣ። ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ አለ። ቀንበሬ ልዝብ ሸክሜም ቀላል ነው አለ። ጌታ የሚናገረው ሀቅ ነው፣ እውነት ነው። ለቅዱስ ቂርቆስ ያ ቀንበር ከበደ? ወደ እሳት መግባት አልከበደውም ማለት ቀላል ነው ቀንበር ያለው። የሚገርም ነው። አቅልሎለት ያንን ያ ሸክሜ ቀላል፣ ቀንበሬም ቀላል፣ ሸክሜ ልዝብ ነው እያለው ያንን አቅልሎለት በእሳት መካከል እስከ ማለፍ ደረጃ፣ እናቱን እስከ ማጽናት ደረጃ ደርሶ ዛሬ ለእኔና ለእናንተ በረከት ሆነ። የተሰጠው ቃል ኪዳን እንመልከትና ትምህርታችንን እንጨርስ። ለቅዱስ ቂርቆስ የተሰጠው ቃል ኪዳን እና ለቅድስት ኢየሉጣ የተሰጣቸው ቃል ኪዳን ወኢብድብድ በሰብእ በዛቲ መካን ኢይምጻእ ሞተ ላህም። መጀመሪያ የእንስሳት ሞት አይኖርም። የቅዱስ ቂርቆስ ስም በተጠራባት አካባቢ የእንስሳት ሞት አይኖርም። ወኢብድብድ በሰብእ፣ በሰው ላይም እንደገና ደግሞ ይሄ በሽታ፣ ተላላፊ በሽታ የሚባለው ያ ቅዱስ ቂርቆስ ስሙን ከጠራ አንድ ሰው የተላላፊ በሽታ የሚባለው ሁሉ በስሙ ይጠፋለታል። በቅዱስ ቂርቆስ ስም በእውነቱ ያን ወኢብድብድ፣ በዚህ በሰው ላይ ያለው በሽታ እንዳይተላለፍ ስምህን ከጠራ ያ ተላላፊ በሽታ ባለፈው ያሳለፈው ጭንቅ ማለት ነው፣ ኮቪድ የምትሉት ነገር አሁን ይሄ በቅዱስ ቂርቆስ አማላጅነት ጠቅላላ የሚጠፋ ነው። I think ማነው የቂርቆስ ሰፈር ልጅ ነው። አዎ፣ አሁን የቂርቆስ ሰፈር ብላችሁ ስታዩት አሁን አዲስ አበባ ምን ያህል የተጨናነቀ እንደሆነ አይታችሁታል። እንዴት ተያይዞ እንደሆነ ግን በሽታ የለ ምን የለ። እዛ አካባቢ ብዙ እንደው እሳት እንኳን ኖረ ምናምን የሚባል ብዙ አይሰማም። ግን አኗኗሩ እንዴት እንደነበር ታውቃለህ? እርስ በርሱ በቃ እንደ እንትን ተያይዞ እንደ ጫጩት ተሳስሮ የኖረ አካባቢ ነው። የአካባቢውን አካባቢ ግን የአካባቢ በጣም ትልቅ ቃል ኪዳን የተሰጠው ቅዱስ ቂርቆስ አካባቢ፣ የቂርቆስ አካባቢ በምንም መንገድ በሚገርም ሁኔታ እንደተባለው የተራበ ነዳይ እዛ በር ላይ የተቀመጠ ጦሙን አይውልም አያድርም። ደጀ ሰላሙ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደጀ ሰላም እንዳይኖር ተብሎ ተከልክሏል። በነገራችን ላይ አይደል? በብፁዕ ወቅዱስ አቡነ መርቆሬዎስ ዘመን ነው መሰለኝ። ደጀ ሰላም ቁርባን ማስቆረብ፣ ተዝካር፣ ይህን ያህል ድግስ ማምጣት። ቅዱስ ቂርቆስ ግን ሁሌም አለ። ደጀ ሰላሙ ምንም አይራቆትም አሉ በሚገርም ሁኔታ። እና አንተ ስምህ በተጠራበት ቦታ ላይ ረሃብ የለም፣ ቸነፈር የለም፣ ተላላፊ በሽታ የለም፣ የላሞችን በሽታ የለም፣ የእንስሳት በሽታ የለም። ከዛ በኋላ እንደገና ወኢአባረ እክል ይላል። የእህል ድርቀት፣ እህልን የሚመታ ይሄ ምንድን ነው አሁን በሀገራችን ላይ ያስቸገረው ምንድን ነው የሚባለው? አንበጣ ነው የሚባለው። አንበጣ የሚባለው የቅዱስ ቂርቆስ ጸበል ቢረጭ ዛሬ የሃይማኖታችን መቀዝቀዝ ነው እንጂ እኔና እናንተ ዛሬ በ plane መድኃኒት በጥብጠን እንዲህ አደረግን። አይ፣ ያንን ይዞ ይሄንን የቅዱሳኑን በረከት ይዞ አባረ እክል በቃ ይሄ የእህል በሽታ የሚባል እንደተባለው ይሄ ምንድን ነው ያልከኝ?
በሽታ ያገኘ ሁኔታ አንበጣ የአንበጣው በዛ የሚጠፋ ነበርና ይህን ቃል ኪዳን የተሰጠው ቅዱስ ቂርቆስ በሰው ላይ በሽታ ተላላፊ በሽታ እንዳይኖር፣ በእንስሳትም ሞት እንዳይኖር፣ በእህል ላይ እንኳ ሳይቀር የእህል በሽታ እንዳይኖር አደርጋለሁ በአንተ ስምህ በተጠራ በዛቲ መካን አንተ ስምህ በተጠራበት ቦታ ላይ ተብሎ ቃል ኪዳን ተሰጥቶታል። ቃል ኪዳኑ ከእኛ ጋር ይሁንልን፣ ከተላላፊ በሽታ ይጠብቀን። በተለይ በሀገራችን ላይ ዛሬ የምንሰማው የድርቅ ነገር፣ የአዝመራ መጠፋ ማለት፣ ይሄ ማለት የነ ቅዱስ ቂርቆስ ስም የሚጠራባት ምድር ናትና ያቺ ምድር በቅዱስ ቂርቆስ በእናቱ በኢየሉጣ አማላጅነት ያን ሁሉ አስወግዶ የተራበ ወገናችን የሚጠግብበት፣ ክረምቱንም የወርሃ ክረምቱን የሚጠግቡበት፣ በእውነት በረከት የምናገኝበት የበረከት ክረምት ያድርግልን። የሰማዕቱ ቅዱስ ቂርቆስ የሰማዕቷ ቅድስት ኢየሉጣ በረከት በሀገራችን በእኛም ላይ ይደርብን። የሰማነውን ለዘር ልቡናችን ይጻፍልን።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። አትመረመርም፣ አትመረመርም፣ እጅግ